እስራኤል በኢትዮጵያ እየተካሄደ ያለውን የሕግ ማስከበር ስራ እንደምትደግፍ ገለጸች። በእስራኤል የኢትዮጵያ አምባሳደር ረታ አለሙ እንዳሉት መንግስት በትግራይ ክልል እያካሄደ ያለውን የሕግ ማስከበር በተመለከተ ለሀገሪቱ ከፍተኛ የመንግስት የስራ ኃላፊዎች ገለጻ ተደርጎላቸዋል። የእስራኤል ፕሬዝዳንት የውጭ ጉዳይ አማካሪ፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት የአፍሪቃ ጉዳዮች አማካሪና የውጭ ጉዳይና መከላከያ ሚኒስትር የስራ ኃላፊዎች ጉዳይን በተመለከተ ኤምባሲው ገለጻ አድርጎላቸዋል። በዚህም የእስራኤል ከፍተኛ የመንግስት ኃላፊዎች የኢትዮጵያ መንግስትን አቋም እንደሚገነዘቡና እንደሚደግፉ መናገራቸውን አምባሳደር ረታ አለሙ ተናግረዋል።
ከእስራኤል ፕሬዚዳንት የውጭ ግንኙነት አማካሪ ጋር በመገናኘት በሀገራችን ወቅታዊ ሁኔታ በትግራይ ክልል መንግስት ሕግ ለማስከበር እያካሄደ ያለውን እንቅስቃሴ በዝርዝር አስረድተናል። የፌዴራል መንግስት በህገ መንግስቱ መሰረት የህግ የበላይነትን ለማረጋገጥ ኃላፊነቱን እየተወጣ መሆኑን አስታውቀናል። በመቀጠልም ከእስራኤል የጠቅላይ ሚኒስትር ጽህፈት ቤት የብሔራዊ ደህንነት አማካሪ የአፍሪካ እና የመካከለኛው ምስራቅ ጉዳዮች ኃላፊ ጋር በመገናኘት በዋነኛነት የፌዴራል መንግስት የህግ የበላይነትን ለማረጋገጥ በትግራይ ክልል በህወሓት ቡድን ላይ እየወሰደ ስላለው እርምጃ ዝርዝር አስረድተናል። እንዲሁም ከውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ምክትል ዳይሬክተር ጀነራል ጋር በመገናኘት ስለ ሁኔታው በዝርዝር አስረድተናል። በተያያዘ ሁኔታ ከእስራኤል የመከላከያ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር እንዲሁም ከእስራኤል የመከላከያ ሰራዊት የወታደራዊ አታሼ ኃላፊ ጋር መገናኘት በየደረጃው ላሉት አካላት የመንግስታችንን አቋም በዝርዝር አስታውቀናል። በእነሱ በኩል አንድ የመንግስታችን አቋም በትክክል እንደሚገነዘቡ በተለያዩ ደረጃዎች ካደረግናቸውም ውይይቶች የእስራኤል መንግስት የሁለትዮሽ ትብብሩን አጠናክሮ ለመቀጠል ትኩረት የሚሰጠው መሆኑን የመንግስታችን አቋም በትክክል እንደሚገነዘብ አስፈላጊውን ድጋፍ እንደሚያደርግ በተለያየ ካደረግናቸው ምክክሮች ላይ መገንዘብ ችለናል።
ሪፖርተራችን አስማማው አየነው እንደዘገበው በሀገሪቱ ያሉ መገናኛ ዘዴዎች የሚያወጧቸውን መረጃዎች በመቃኘት ትክክለኛ መረጃ የሚደርስበትን ስራ ለመስራት በእስራኤል የኢትዮጵያ አምባሳደር ረታ አለሙ የተለያዩ ስራዎች እየተሰሩ ስለመሆኑ ተናግረዋል።
ታይምስ ኦፍ እስራኤል፣ ከጀሩሳሌም ፖስት ከመሳሰሉት ሚዲያ ተቋማት የሚወጡትን መረጃዎች በመቃኘት ትክክለኛው ግንዛቤ እንዲኖራቸው በመንግስት የወጡ መግለጫዎችን እንዲደርሳቸው አድርገናል። ከእነሱም ጋር በመገናኘት ዝርዝር ማብራሪያ ሰጥተናል። በተጨማሪም እዚህ የሚገኘው የIETV እስራኤል የኢትዮጵያ ቴሌቪዥን የቤተ እስራኤል ማህበረሰብ አባላት የሚከታተሉት በሰፊው ሁኔታዎችን የሚከታተል ተቋም ነው። ከዚህም ጋር ተከታታይ ሁለት ጊዜ በመገናኘት መግለጫዎች ሰጥተናል። እንዲሁም በዚህ የሚኖሩ የቤተ እስራኤል ማህበረሰብ አባላት ኢትዮጵያውያንና ትውልድ ኢትዮጵያውያን ጋር በእነሱም በቀረበ ጥያቄ መሰረት በተደጋጋሚ ውይይቶች አድርገናል። ህብረተሰቡም መንግስት ለወሰዳቸው እርምጃዎች ያለውን ድጋፍ ገልጿል።